ታዲያስ family ዎች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም። ዛሬም እንደተለመደው የድሃ ፍቅር የመጨረሻ part 13 ማለት ነው። እስከ መጨረሻ ድረስ አብራችሁን ቆዩ። ሜላትን ከስራ ስወጣ ጠብቄ ተከትያት ሆቴል ሄድኩኝ። ሆቴል ውስጥ ከሴቶች ጋር ተደብቀው ሲጠጡ ወደ እሷ ተጠግቼ ሰላም አልኳቸው። ሰላም ካልኩ በኋላ የሜላት በፍጥጫ እኔን ማየት፣ የሴቶቹ መደንገጥ ሳይ የመጣሁበትን መናገር ጀመርኩ። ሁሉም ዝምታቸውን መርጠዋል። ያጨሳሉ፣ ይጠጣሉ። ሜላት በእውነት ብታዝንብኝም ምንም አይመስለኝም፣ ግን ከማጋ እየተዝናናች እንደሆነ አላወቅሽም አልኳት። ምን ማለት ነው አለችኝ። ስለ ሴቶቹ ማንነት በደንብ ነገርኳት። ሴቶቹ ደነገጡ፣ ተናደዱ። ምን አገባ ካሉኝ ግን እኔ ሚስቴን ከእነሱ መንጋጋ ውስጥ ማውጣት ስለነበረብኝ ሁሉም ምን እንደሚሰሩ ነገርኳት። እሷም ከእነሱ ጋር ከቀጠለች ትዳራችን እንደማይቀጥል ነግሬያት ደህና ደሩ ብዬ ወደ እናቴ ቤት ሄድኩኝ። ሜላት እንደዚህ ካልኳት በኋላ ወደ ቤት ሂዳ ተመልሳ ነገሮችን እንደምታስተካክል እርግጠኛ ነበርኩኝ። ምክንያቱም ሳታውቅ ዝም ብላ ነበር ጓደኛ ያደረገቻቸው። በሳምንት ስራውዬ ድክም ብሎኝ ወደ ቤት እየተመለስኩኝ እያለ ስልክ ተደወለልኝ። አነሳሁት። ሜላት ታማለች፣ እቤት ቶሎ ድረስ የሚል ድምፅ አሰምተው ስልክ ዘጉብኝ። በጣም ደነገጥኩኝ። ወደ እናቴ ቤት መሄድ ትቼ ወደኛ ቤት በፍጥነት መንዳት ጀመርኩ። ብዙ ነገር እያሰብኩ ነበር። እቤት ስደርስ በሩን ከፍቼ ስገባ ግን የጠበቀኝ ነገር ሌላ ነበር። የሜላት ቤተሰቦች፣ እናቴ፣ ቅዱስ ወንድሜ በአንድ ላይ ተሰባስበው አገኘኋቸው። ሜላትስ አልኳቸው። ሜላት ከመኝታ ክፍል ወጣች። ጉልበቴ ላይ ወድቃ ይቅርታ ጠየቀችኝ። በዛውም የ3 ወር ነፍሰ ጡር እንደሆነች ነገረችኝ። ይቅርታዋን ተቀበልኩኝ። እናቴንም ይቅርታ ጠየቀቻት። እናቴ ምንም እንኳን ይቅርታዋን ብትቀበል ተመልሳ ግን አብረን መኖር እንደማንችል ነገረችን። እሺ አልን። ምክንያቱም ድጋሜ ሌላ ጸብ እንዳይፈጠር ስለፈለግኩኝ ነበር በእናቴ ሀሳብ የተስማማሁት። በጣም ደስ የሚል ምሽት አመሸን። ፍቅራችን ወደ ድሮው ተመለሰ። ቅዱስን የምትንከባከበው ሞግዚት ፈለግን፣ አመጣን። ስራ ከስራ እቤት መዝናናት ስንፈልግ አብረን፣ ቤተሰብ መጠየቅ ብንፈልግም አብረን፣ በቃ ሁሉም እንደ ድሮው አንድ ላይ መመካከር የተሞላበት ቅዱስን እጅግ በጣም ደስተኛ ሆኗል። ሌላ ልጅ እህት እንደምትወለድለት ስላወቀ እሱም ደስተኛ ነው። ፍቅራችን ወደ በፊቱ ተመልሷል። ቤታችን የደስታ ቤት ሆኗል። ፍቅር መጥቷል። ፍቅር መጣላት፣ መኮራረፍ፣ በቃል አለመግባባት ሊኖር ይችላል። ግን ከሁሉም በላይ ትዕግስት ይጠይቃል። ከሁሉም በላይ ግን ፍቅር ያሸንፋል። ፍቅር በገንዘብ ወይም በጌጣጌጥ ልንገዛቸው አንችልም። ፍቅርን መግዛት የምንችለው በፍቅር ብቻ ነው። ፍቅር ይበልጥ የሚጣፍጠው በድህነት ሲሆን ነው። ድሃ ሲሰራ እንጂ ሲያፈቅር አያምርበትም ይባላል። ሙሉ ለሙሉ ውሸት ነው። እንዳውም ድሃ ሲያፈቅር በጣም ነው የሚያምርበት። ፍቅር ያሸንፋል። ሁላችንም የፍቅር ሰው ያድርገን። ስለተከታተላችሁን እናመሰግናለን። በሌላ ታሪክ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። አስተያየት ካለ እንቀበላለን። የዛሬው የድሃ ፍቅርን በዚህ መልኩ ያበቃል። ምን ተሰማችሁ? በነገራችን ላይ በጣም ብዙ አስተማሪ ነገር ነው። አንዳንዴ እውነት ነው፣ ብዙ ጊዜ ድሃ ሲሰራ እንጂ ሲያፈቅር አያምርበትም የሚባልበት part አለ። ፍቅር ቦታ አይመርጥም። ፍቅር ማለት በሀብት የሚገነባ ነገር አይደለም። ብር ስላለ ብቻ ከድህነት ወደ ሀብታም ሲመጣ በተቃራኒው ሁኔታቸው ተቀየረ፣ ህይወታቸው ተመሰቃቀለ። So እንደኔ ማለት አንዳንዴ ትዕግስት ያስፈልጋል። እልህ የሚባለው ነገር በህይወት ውስጥ አያስፈልግም ማለት ነው። ብቻ እስኪ እናንተ የተሰማችሁን comment ላይ አስቀምጡ። በሌላና ደስ በሚል ታሪኮች እንገናኛለን።
ከመጨረሻ አብራችሁን ስለነበራችሁ እናመሰግናለን። Bye bye family ዎች።